የአሜሪካው ፕሬዝዳንት ዶናልድ ትራምፕ በሀገራት ላይ የሚጥሉት ታሪፍ አለመቆሙ የየሀገራቱ አዲስ ፈተና ሆኗል። ቢቢሲ በገጹ ይዞት በወጣው ሀተታም ትራምፕ በሩሲያ ላይ የሁለተኛ ደረጃ የታሪፍ ውሳኔን ለመጣል ማኮብኮባቸው ለሀገሪቱ ብቻ ሳይሆን ለዓለም ኢኮኖሚም ትልቅ ሰንኮፍ ይሆናል ብለዋል። ማስጠንቀቂያ የማይለያቸው ትራምፕ በቀጣዮቹ 2 ቀናት ሩሲያ ከዩክሬን ጋር የገባችበትን ጦርነት ማቆም ካልቻለች ታሪፉ እንደሚጣል የገለጹ ሲሆን፣ ማንኛውም ከሩሲያ ጋር የንግድ ግንኙነት ያላቸው ሀገራትም የገፈቱ ቀማሽ ይሆናሉ ነው ያሉት። ከሩሲያ ጋር ግንኙነት የሚያደርጉ ሀገራትም የ100% ታክስ ይጠብቃቸዋል የሚል ማስፈራሪያም ከአሜሪካ በኩል በተደጋጋሚ እየተሰማ ይገኛል። የሞስኮ ጥብቅ የነዳጅ ደንበኞች ህንድ፣ ቻይናና ቱርክም የቱን መንገድ ይመርጣሉ የሚለው ጉዳይ አጠያያቂ ሆኗል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በበኩላቸው ሩሲያ ጦርነቱን በ2 ቀናት ለመቋጨት ስምምነት ላይ ካልደረሰች የ100% ታሪፍ እጥላለሁ ሲሉ እየዛቱ ነው። ከዚህ ቀደምም ህንድ ከሩሲያ ነዳጅ መግዛቷን ከቀጠለች ከህንድ ምርት የሚሸምቱ የአሜሪካ ኩባንያዎች እቃዎቹ የአሜሪካን ምድር ሲረግጡ የ100% የአስመጪ ታክስ ወይም ታሪፍን ይከፍላሉ ማለታቸው የሚዘነጋ አይደለም። ቻይናም ብትሆን ከሩሲያ ጋር በነዳጅ በኩል ያላት አጋርነት በአሜሪካ አይን በቀላሉ የሚታይ አይደለም። በእርግጥም በፕሬዝዳንት ዢ እና በፑቲን መካከል ክፍተት ፈጥሮ አሊያም የታሪፍ ማስጠንቀቂያን በማስቀመጥ ብቻ መፍትሄ አመጣለሁ ማለት እጅግ አስቸጋሪ ነው ይላሉ የቢዝነስ ተንታኞቹ። ያም ሆነ ይህ የትራምፕ የታሪፍ ሀሳብ በሩሲያ ምጣኔ ሀብት ላይ አደጋን የደቀነ እንደሆነ ነው የተነገረው። በሀሳብ ደረጃ ሞስኮ ነዳጇን ለሌሎች ሀገራት ሸጣም ገንዘብ ካላገኘች ደግሞ ከዩክሬን ጋር ለገባችበት ጦርነት ገንዘብ እንደሚያጥራትም ተጠቅሷል። ነዳጅና ጋዝ ለሞስኮ ሶስተኛ ከፍተኛ ገቢ ማግኛ ምርቶች ሲሆኑ ከ60% በላይ የወጪ ንግድ ድርሻ አላቸው። ትራምፕ ከአንድ ወር በፊት ጦርነትን ለመቋጨት ንግድ ላይ ታሪፍ መጣልን እንደ አማራጭ እጠቀመዋለሁ ሲሉ የተናገሩትን ነው በመፈጸም ላይ የሚገኙት። ጊዜው ደርሶም 2 ቀናት ብቻ ነው የቀሩት ያሉት ትራምፕ በዚህ በሁለተኛው የታሪፍ ውሳኔያቸው ብቻም ካኳኋኑን በመረዳት የሩሲያን ኢኮኖሚ ለውድቀት ይዳርጉታል ሲሉ የሚተነብዩም አልጠፉም። በተለይም የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ዓለም አቀፍ ማህበረሰቡና ሀገራት ያግዙኝ ሲሉ ጥሪ ማቅረባቸው አሜሪካ ውሳኔዋን እንድታፋጥን መንስኤ ሆኗል የሚሉም አሉ። የብሉምበርግ ሀተታ እንደሚያሳየው ምንም እንኳን ሩሲያ ከሳውዲ አረቢያና ከአሜሪካ ቀጥላ ነዳጅ አምራችና ላኪ ብትሆንም የሽያጭ ደረጃዋና በመርከብ የምታደርገው ማጓጓዝ ግን እያሽቆለቆለ ነው ሲል ጽፏል። ለካፒታል ኢኮኖሚክስ የሚጽፈው ኬራን ቶምኪንስ ትራምፕ ሁለተኛውን የታሪፍ መጠን በሩሲያ ላይ ለመጣል መዘጋጀታቸው ዓለም ላይ ምን አይነት ተጽዕኖ ያሳድራል የሚለውን ሲያብራራም የነዳጅ ዋጋ ላይ ያለ ጥርጥር ግሽበት ሊፈጠር ይችላል የሚለውን ቀዳሚ ሀሳቡ ያደርጋል። ዓለም በነዳጅ ረገድ ፍጹም ከሩሲያ ጋር እንዳይገናኝ ማድረግ የትራምፕ ዓላማ መሆኑንም በጽሑፉ ያብራራል። በማዕቀብ የተከበበችው ሀገር ሩሲያም የታሪፍ ማነቆ ሳይበግራት ኢኮኖሚዋን ማሳደግ እንደቻለችም ነው የሚጠቀሰው። የትራምፕ አስተዳደር የጊዜ ገደቦችን በማስቀመጥ በሩሲያ ላይ ተጨማሪ ማዕቀቦችን ለመጣል በማስፈራራት እንዲሁም እንደ ህንድና ቻይና ባሉ የሩሲያ የንግድ አጋሮች ላይ ከፍተኛ ታሪፍ በመጣል ጫናውን አጠናክሮ በመቀጠሉም ነው ለዓለም ኢኮኖሚ ስጋት ይሆናል ያስባለው። በጥቅሉ የዓለም ኢኮኖሚ በሀገራት ውሳኔና ፉክክር ውስጥ የወደቀ መሆኑን የተለያዩ ሀተታዎች አመላክተዋል።